ከህዝቡ ጋር በመወያየትና በመቀናጀት የተሻለ ሰላም ማስፈን መቻሉን የደቡብ ወሎ ዞን አስተዳደር አስታወቀ። የተፈጠረውን አንጻራዊ ሰላም በመጠቀም የልማት ተግባራት እየተከናወኑ መሆኑን የዞኑ አስተዳደር አሊ መኮንን ተናግረዋል። እያየው ተስፋውን።
በአማራ ክልል ያጋጠመው የሰላም እጦት ህዝቡን ለሰብአዊ፣ ኢኮኖሚያዊና ማህበራዊ ችግሮች ዳርጓል። ችግሩ በደቡብ ወሎ ዞን ተከስቶ በርካታ ጥፋቶች ተስተናግደዋል ሲሉ የዞኑ ዋና አስተዳዳሪ አሊ መኮንን ገልጸዋል። ከህዝቡ ጋር በተደረገ ውይይትና መግባባት የተሻለ ሰላም ስለመፈጠሩ በመጠቆም
በዚህ ባጋጠመው ችግር ምክንያት የወረዳ ማዕከሎቻችን እና የመንግስት ተቋማቶች ከፍተኛውን ጉዳት ያስተናገዱበት ሁኔታ ነበር የነበረው። ከህዝባችን፣ ከጸጥታ መዋቅራችን እንደዚሁም ደግሞ የመከላከያ ሰራዊታችን በጥምረት ይህን የገጠመው የሰላም ችግር ወደ ተሻለ የሰላም ሁኔታ ለመመለስና በየደረጃው ያሉ የመንግስት አስተዳደሮች ተመስርተው ስራ መስራት የሚያስችል አደረጃጀትና ቁመና እንዲኖራቸው ለማድረግ የሚያስችል ስራ ተሰርቷል። ይሄ በመሆኑ ምክንያት የተሻለ ሰላም አካባቢው ላይ እንዲሰፍን ማድረግ ተችሏል።
የተፈጠረውን አንጻራዊ ሰላም በመጠቀም የልማት ስራዎች እየተከናወኑ እንደሚገኙ የተናገሩት ዋና አስተዳዳሪው ሰላሙን አጽንቶ ለማስቀጠልም ጥረት ይደረጋል ብለዋል።
በጣም በርካታ መድረኮችን ከፍተን ህዝባችን ጋር ውይይት አድርገናል። ከዚህ ችግር ውስጥ የምንወጣበት የመውጫ መንገድ ምን ይሁን የሚለውም ላይ ከህዝባችን ጋር ከፍተኛ የሆነ መግባባት ለመፍጠር ሞክረናል። በጋውም በሙሉ የልማት የመልካም አስተዳደር ስራዎችን ስንሰራ የከረምንበት ሁኔታ ነው ያለው። ሰላሙን የማጽናት እና ወደ ሰላም የመመለስ ሁኔታችን እየተሻሻለ እንዲሄድ ለማድረግ እየሰራን፣ እግር መንገዱን ግን ይሄ ክረምት በጣም ብዙ የልማት ስራዎችን የምንሰራበት ክረምት ስለሆነ አንድ ቁጥር የሰብል ልማት ስራ እየሰራን ያለ ነው። ወደ 430 ሺህ የሚሆን ሄክታር መሬት በዘር የምንሸፍነው በዚህ ክረምት ብቻ የምንሸፍነው መሬት አለ። ይሄ መሬት ጦም እንዳያድር፣ ይሄ መሬት ምርት አምርቶ እንዲከርም ስራዎችን እየሰራ ነው። አንዱ የግብአት በሰፊው ለአርሶ አደሩ እንዲቀርብ እያደረግን ነው ያለነው። ማዳበሪያ በስፋት አስገብተናል።
ክልሉ ከገባበት የሰላም እጦት ወጥቶም ወደ ተሻለ መረጋጋትና ልማት እንዲመለስ የሁሉም ኃላፊነት ሊሆን እንደሚገባውም አሳስበዋል። የተፈጠረውን ችግር በሰላማዊ ውይይት ለመፍታት ዞኑ የበኩሉን ድርሻ እንደሚወጣም አረጋግጧል።
በዞናችንም በፌዴራል ደረጃም በክልሉ መንግስትም በኩል የሰላም ጥሪ በንግግር በውይይት ችግሮቻችንን እንፍታ፣ ይሄ ጉዳይ አማራን ህዝብ እየጎዳ ነው፣ ይሄ ችግር አማራን እያሳነሰ ነው ያለው፣ ህዝባችንን በከፍተኛ ሁኔታ economically ም በማህበራዊም politically ም በጣም ብዙ ኪሳራ እያደረሰ ያለ ግጭት ስለሆነ፣ የእርስ በርስ ግጭትም ስለሆነ ተወያይተን ተመካክረን እንፍታ የሚል አማራጮች ተቀምጠዋል። በነዛ አማራጮች ዙሪያ ላይ እንደ ዞንም ኮሚቴ አቋቁመናል። የሰላም council የሚባል ኮሚቴ አቋቁመናል። ይሄ council ስራ ለመስራት እየሞከረ ነው ያለው። እስከ ወረዳ ድረስ አደረጃጀቱን ፈጥሯል። ለህዝባችንም አወያይተናል።